ይኸውላችሁ እንግዲህ አሰላም አለይኩም ወራህመቱላህ ወበረካቱሁ። እንዴት ናችሁ ጀማ? ሰላም ነው ወይ? አማን ነው። ዛሬ እንግዲህ ይኸውላችሁ ምግብ ስራ ልገባ ነው እንደተለመደው። ይኸውላችሁ ይህንን ከተፍ ያለሁኝ፣ ይህንን አዘጋጅቻለሁኝ። ደቢሃው ደግሞ ይሄ ነው። ሁለት ደቢሃ ነው ዛሬ የሚሰራው። ሁለት ደቢሃ ማለት ሁለት በግ ማለት ነው። ይኸው በጉ፣ ይኸው በጉ ራሱ ያው እዚህ አለ፣ ገና አልታጠበም ማለት ነው። ተመልከት እንግዲህ እና ይህንን ይመስላል። እንግዲህ ተከታተሉን። Like፣ share፣ subscribe አድርጉ። Subscribe ያላደርጋችሁ ማለት ነው። እንደዛ ነው። ለማንኛውም እስከ መጨረሻው ተከታተሉን፣ አብሽሩ። ይኸውላችሁ እንግዲህ እንደዚህ አጣጥቤ ጨርሻለሁኝ። ይሄ እግሮቹ ናቸው እነዚህ ለአዚም እነዚህ እንደዚህ መግባት አለባቸው። ራሱም እንደዚህ ታጥቦ ነው እንደዚህ የሚገባው። ሁሉንም አጣጥቤ ጨርሻለሁኝ። እንግዲህ ይሄ ግራ የሚገባችሁ ታለ እንግዲህ ሳዑዲ አረቢያ ያላችሁ ታውቃላችሁ፣ ሌላ ቦታ ያላችሁ እንኳን ላይገባችሁ ይችላል። እንደዚህ ነው እንግዲህ ሳዑዲ አረቢያ የሚሰራው ማለት ነው። ይሄ ዝም ብሎ ይቃጠልና ጸጉሩ እዛ በኋላ ያረረውን ይታጠባል። ቆዳ መግፈፍ ምናምን የለም፣ ነውር ነው እዛ ሀገር እና በዚህ መልኩ ነው የሚሰራው። አጣጥቤ ጨርሻለሁ። እንግዲህ ያው ማስገባት ብቻ ነው የቀረኝ እንትን ውስጥ፣ ጊድር ውስጥ ወይ ብረት ድስት ውስጥ። ይሄ ብረት ድስቱ እዚህ ጋር ጃሂዝ አለ፣ ዝግጁ ነው። እንግዲህ መጀመር ብቻ ነው። ይኸውላችሁ እንግዲህ ካሁን ውሃ አረኩኝ። ፏህ ብሎ ሲፈላ ደቢሃውን አረጋለሁ ማለት ነው ስጋው። ይኸውላችሁ እንግዲህ አስገብቼ ጨረስኩኝ ስጋውን በዚህ መልኩ። ያው ካሜራማኑም ጠባኩም እኔው ስለሆንኩኝ አይመቸኝምና ነው። ከዛ ታሆኑ ገልበጥ አደርገዋለሁ። ገብቷችኋል? ለምንድን ነው አሁን የምገለብጠው? በዚህም በዛም እኩል መገናኘት አለበት፣ መብሰል አለበት። ይሄውላችሁ ይችን ደግሞ ጣል ይደረግባታል። እንዲሁም ለቃናዋ። ይሄውላችሁ እንግዲህ በዚህ መልኩ ገልብጬ አበቃሁኝ። አሁን እንግዲህ የቀረኝ ምልህ ማድረግ ነው። ከዛ ደግሞ ይሄ ሁለቱም ምንድን ነው የሚባለው ክብዳ፣ የሁለቱ ፍየል ክብዳ ነው። ያኛው ትንሽ ኳሳ በሰል ታለ በኋላ ነው የሚደረገው። ለምን በጣም ፍርስርስ እንዳይል እንደዛ አደረኩኝ። ይሄ ወላችሁ እንግዲህ አሁን ደግሞ ሚልህ ወይም ጨው የሚባለው ማረጊያው ደረሰ። እንደዚህ አደርጋለሁኝ። እያየን እንጨምርበታለን። ይሄ ወላችሁ ደግሞ እዚህ ጋር ለሁለት ሳህን የሚደረግ ሩዝ ቀድር አድርጌያለሁኝ። አንድ የ30 ሰው የ40 ሰው ግምት ነው። እንደዛ ነው የሚበቃው። ይሄ ይታጠባል፣ ይቀመጣል ትንሽ። ከዛ በኋላ ከብሳ ማለት
ما علمتني يوم قالت تميلي خلوا داقش يجي.
አውራ እንትን አለበት። እሺ እንግዲህ ይኸውላችሁ ሚልህ አነስ ብሎታል፣ ጨምራለሁኝ። እንትኑም ሁለት ደቢሃ ስለሆነ እንደገና ደግሞ ውሃውን ብዙ ስለሆነ ያስጨምራል ማለት ነው። ይኸው በዚህ መልኩ እንግዲህ እየበሰለ ነው፣ እየተዳረሰ ነው። አብሽሩ። ይኸውላችሁ እንግዲህ ካሁን ካብሳ ላረግ ነው። ይኸውላችሁ እንግዲህ ካብሳው ተደረገ። ሩዝ መቀቀያው ራሱ ፍየል መቀቀያ ነው የሚያህለው። ይኸውላችሁ እንግዲህ ይቁላላ ይዟል፣ ይከሸን ይዟል። ሙያውን እንግዲህ የተወደዳችሁት like አድርጉ። አስተያየት ካላችሁ በ comment አስቀምጡልኝ።
حط كم.